በይፋ በየትኛውም ሀገር አልተመዘገበም። ይህ ገዳይ ቡድን ወታደሮቹም ሲዋጉ ማስክ የሚያደርጉ በመሆኑ በቀላሉ አይለዩም። እጅግ አደገኛና ጨካኝ ቅጥረኛ ወታደሮችን የያዘ ስብስብ ነው። አንድ ወጥ ድርጅት ሳይሆን የተለያዩ ካምፓኒዎች ስብስብ ነው ተብሏል። እነሆ መላው ዓለም በአንድ ስም እየተሸበረ ነው። በተለይ ምዕራቢያኑ የዚህ ገዳይ ጦር ስም ሲሰሙ እንደ ጉም በነው እንደሚጠፉ ይነገርላቸዋል። በከፍተኛ ሚስጥር የተያዘው ይህ ገዳይ ቡድን በኢትዮጵያ የቁርጥ ቀንና ወዳጅ ሰው ደረት ኪስ መሆናቸውን ብናቅ እኛም አጃይብ ስንል ሸክፈነዋል። በርካቶችን የቤት ባለቤት ያደረገው ጊፍት ሪል ስቴት እነሆ በከተማዋ እምብርት አትላስ ላይ ከባለ 1 እስከ 3 መኝታ ክፍል አፓርትመንቶችን በአዲስ ዓመት እነሆ ሲል በታላቅ ደስታ ነው። እነሆ በአያት ባስገነባው ሶስተኛው ውብ መንደር የቀሩ የንግድ ሱቆችና አፓርትመንቶች ውስን ናቸው። ፍጠኑ ይሎታል። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በአዲስ ዓመት እጅ ከምን ብትሉን ኢትዮጵያን የነካ የለውም በረካ የሚሉ፣ ኢትዮጵያን ከ10 ጊዜ በላይ ከምዕራቢያኑ ሰይፍ የታደጓት፣ የኢትዮጵያ ጠላትም ጠላታቸው መሆኑን በተግባር ያሳዩ፣ ከተገፉት ጎን እንደሚቆሙ በግልጽ ያሳዩ፣ በባሪያ ንግድ ጥርሳቸውን የነቀሉት ምዕራቢያኑ፣ በተለይ ደግሞ የጦርነት ቀውስ ቸርቻሪዋ አሜሪካና ጅራቷ የጦርነት ከሰል አራጋቢዋ ያቺ አሮጊቷ እንግሊዝን ጉሮሯን አንቀው መላው ምዕራቢያንን ቁም ስቅል የሚያበሉት ቭላድሚር ቭላድሚር ፑቲን የባሰ አታምጣ እንዲሉት ቫግነር የተሰኘውን ገዳይ ቡድን እንዴት እንደሚጠቀሙበት ያወቀው ዓለም ፑቲን አንድ ለእናቱ ሺ ለጠላቱን እየተቀኘ ሀገሬ እንደዚህ ያለውን መሪ መች ታፈራ ይሆን እያለ ምራቁን እየዋጠ ቢቀባበለው እኛም ሸክፈነዋል። ከአምስት ጊዜ በላይ የግድያ ሙከራ የተደረገበት የበረዶ ድብ ቭላድሚር ፑቲን ሲያለቅሱ የሚታዩት ስለ ታላቋ ሩሲያ መፍረስ ሲያስታውሱ ብቻ መሆኑ ይነገርላቸዋል። ከዚህ በተቃራኒ ካዲያ ፑቲን አንድ ሰው ገና ስሙ ሲነሳ ሰውነታቸውን እንደሚያንዘፈዝፋቸውና በንዴት እንደሚጦፉም ይነገርላቸዋል። ለመሆኑ ይህ ሰው ማን ነው? ለኢትዮጵያ ጠላት ሆኖ የቆመው የምዕራቡን ኃይል ቁም ስቅል የሚያበላው ገዳይ ቡድንስ ማን ነው የሚለውን ጨምሮ ለጆሮ በማይጎረብጥ አቀራረብ ጀባ ልንላችሁ ወደድን። አብራችሁን ሁኑ። ሰናይ ቆይታ። ምዕራቢያኑን ካንቀጠቀጠው ገዳይ ቡድን ስንጀምር በዚህ ዘመን ሚስጥራዊ ገዳይ squad ን በር ዘግቶ መስራት ላይ ሀያላን ወገባቸውን ታጥቀው የተያያዙት ጉዳይ መሆኑ ይታወቃል። ታዲያ ከእነዚህ ውስጥም ቫግነር የተሰኘ ገዳይ squad ግን የሚስተካከለው ጠፍቷል። የግል ወታደራዊ company መሆኑ ቢነገርለትም በየትኛውም ሀገር አልተመዘገበምም፣ አታገኙትም። ይህ ገዳይ ቡድን ወታደሮቹም ሲዋጉ ማስክ የሚያደርጉ በመሆኑ በቀላሉ አይለዩምም። እጅግ አደገኛና ጨካኝ ቅጥረኛ ወታደሮችን የያዘ መሆኑን ይነገርለታል። አንድ ወጥ ድርጅት ሳይሆን የተለያዩ ካምፓኒዎች ስብስብ መሆኑም ነው የታወቀው። እንደ አውሮፓውያኑ ከ2014 ጀምሮ በመካከለኛው ምስራቅና ከሰሃራ በታች ባሉ ጦርነቶች ላይ ንቁ ተሳትፎ አላቸውም ተብሏል። አሁን በሩሲያና የዩክሬን ጦርነት ላይ አቤት ወዴት ሲሉ ከተፍ ማለታቸውን ተከትሎ ነው ምዕራቢያኑ ክፉኛ የተጨነቁትም ተብሏል። የሩሲያ መንግስት አላውቃቸውም ብሎ ቢክድም ቫግነሮች ግን የሩሲያ ጥቅም ያለበት ቦታ ብቻ ነው የሚገኙትም ተብሏል። ቫግነር የተሰኘውን ሚስጥራዊውን ቅጥረኛ ገዳይ ቡድን እናስተዋውቃችሁ እስቲ። ለመሆኑ ቫግነር ምንድን ነው ከሚለው ስንጀምር ቫግነር የግል ወታደራዊ company ነው። Private military company መሆኑ ይገለጽለታል። ይህ ሲሆን ግን ዳጎስ ያለ ክፍያን የሚያስገኝ ኮንትራት በመፈራረም የአንድን ሀገር ወይንም ቡድን ጦርነት ይዋጋልም ተብሏል። የቡድኑ መስራች ደግሞ ዲሜትሪ ኡትኪን ይባላል። በሁለቱም የቼቼንያ ጦርነቶች የተሳተፈ ሲሆን እንደ አውሮፓውያኑ እስከ 2013 ዓ.ም ድረስ የሩሲያ የስለላ ተቋም የቀድሞ ኬጂቢ ባልደረባ የነበረ መሆኑ ይገለጽለታል። አስታውሱ እዚህ ጋር ቭላዲሚር ፑቲን የኬጂቢ ዋና ዳይሬክተር እስከመሆንም ደርሰው ነበር። ይህ ገዳይ ቡድን የመሰረተው ግለሰብ ታዲያ ለሂትለር ልዩ ፍቅር እንዳለ የሚነገርለት ሲሆን ምናልባትም የቡድኑን ስያሜ ሂትለር በጣም በሚወደው የሙዚቃ አቀናባሪ ሪቻርድ ቫግነር ሳይሰይም እንዳልቀረ ሪፖርቶች አስነብበዋል። የቡድኑ ዋና የድጋፍ ምንጭም ሩሲያዊ ቢሊዮነር ቪግኔ ፕሪዝኒ መሆኑ ይገለጽለታል። ይህ ቢሊዮነር በቅጽል ስሙ የፑቲን ሼፍ በመባል ሲታወቅ በአውሮፓና አሜሪካ ማዕቀብም አሁን ላይ እንደተጣለበት ነው የሚነገረው። በ2017 ላይ ብሉምበርግ ይፋ እንዳደረገው ቡድኑ ቢያንስ እንኳን 6000 የላቀ ወታደራዊ ክህሎት ያላቸው ቅጥረኞች አሉት ተብሏል። አብዛኛዎቹ ከ33 እስከ 55 ዕድሜ መካከል የሚገኙ ሲሆን የሩሲያን ጦር በጡረታ ወይም በፍላጎት የለቀቁ መሆናቸውን የሚገለጸው። ታዲያ እነዚህ ተዋጊዎችም ዋነኛ ተግባራቸው ለከፈላቸው አገር በተለይ የሩሲያ ብሔራዊ ጥቅም ሳይረሳ ማለት ነው የሞት ሽረት ውጊያዎችን በማድረግ ይታወቃሉ። ነገር ግን የሚመጣላቸው ኮንትራት የሩሲያን ብሔራዊ ጥቅም የሚነካ ከሆነ በጭራሽ ተገልብጠው ደግሞ ጠላት ሆነው ራሱ ላኪውንም ሊጨርሱት እንደሚችሉ ነው የሚነገረው። ስለላ ማከናወን፣ የሎጂስቲክና የቴክኒክ ስልጠና መስጠትን፣ መሰረተ ልማቶችን መጠበቅ እንዲሁም በከፈላቸው መንግስት ላይ የተነሳ አማጺን በ system ማምከን ነው ስራቸው። ለቫግነር ተዋጊዎች ታዲያ ምን ያህል ይከፈላል የሚለውን ጥያቄ በውስጣችሁ እንደሚያቃጭል እርግጥ ነው። ነገሩ እንዲህ ነው። ለቫግነር ተዋጊዎች የሚከፈለው ክፍያ በአማካይ 80 ሺህ የሩሲያ ሩብል እስከ 250 ሺህ ሩብል ይደርሳል ነው የተባለው። ይህም በወር ሲሰላ ከ600 እስከ 2000 ዶላር ይከፈላቸዋል ማለት ነው። ሌላው ምንጭ ደግሞ ክፍያው ከዚህም ከፍ ያለ ነው በማለትም እስከ 300 ሺህ ሩብል ወይንም ደግሞ 2500 የአሜሪካ ዶላር ያደርሱታል ነገሩን። ወደ ኢትዮጵያ ምንዛሬ ስናመጣው አንድ የቫግነር ወታደር ከ50 ሺህ እስከ 150 ሺህ ብር በየወሩ ያገኛል ማለት ነው። የድርጅቱ ገቢ ከጊዜ ወደ ጊዜ እጅግ ከፍ እያለ ሄዷል። ለምሳሌ በማሊ በነበረው ኮንትራት ብቻ ቫግነር በየወሩ 10 ሚሊዮን ዶላር ይከፈለው ነበር። የሚደንቀው ግን ከገንዘቡ በተጨማሪ የማሊ ሕዝብ የሚሰጣቸውን ፍቅር ይወዱታል ነው የሚባለው። ሕዝቡ በፈረንሳይ ወታደሮች ላይ ከፍተኛ ጥርጣሬ ስለነበረው በቫግነር ወታደሮችም ደስተኛ ነው። የቫግነር ወታደሮች ምዕራቢያኑን ነቅለው ማሊ ላይ ተተክለዋል። ቫግነርና የሩሲያ መንግስት ታዲያ ምን ያገናኛቸዋል የሚለው ውስጠ ወይራው ላይ ደርሰናል። ምን ያገናኛቸዋል ስንል የበረዶ ድብ ቭላዲሚር ቭላዲሚሮቪች ፑቲንን እዚህ ነው የምናገኛቸው። የሩሲያ መንግስት በዳቦ አገላለጹ ሲገልጸው ከቫግነር ጋር ምንም አይነት ግንኙነት የለኝም ቢልም ቫግነር የሩሲያ የውክልና ተዋጊ መሆኑን ድርጊቶቹ ይመሰክራሉ። የቫግነር የመጀመሪያውና ትልቅ ዝናን ያስገኘለት ጦርነት ደግሞ የዩክሬኑ የ2014 ዓ.ም ጦርነት ነው። ይህ ጦርነት ሩሲያ በኃይል ክሬሚያን የጠቀለለችበት ጦርነት መሆኑ ይታወቃል። ቫግነሮቹ በስፋት ሲንቀሳቀሱ የነበረው ግን ሉሃንስክ ግዛት ላይ ያሉ ተገንጣዮችን በመርዳት ነበር። በመቀጠልም በሊቢያና ሶሪያ ንቁ ተሳትፎ አድርገዋል። በሊቢያና ሶሪያ ላይ እስካሁን ድረስ መንግስት መነቅነቅ ያልተቻለው ቫግነር ከጀርባ ስላለም ነው የሚሉ አልጠፉም። ቫግነር ሊቢያና ሶሪያን በተለይ ደግሞ ሶሪያ ላይ እግሩ ሲረግጥ አሜሪካ መሩ የምዕራቡ ኃይል ያሰለፈው ጦር ግን ነገር ዓለሙን ለቆት እንደ ጉም ብን ማለቱም ነው የሚነገረው። ታዲያ በሊቢያና ሶሪያ ቆይታው በዚህ ጊዜ ተሰልፎ ይዋጉ የነበሩ የሩሲያ መንግስትን በይፋ የሚደግፉ አካላት ጎን ሆነው ነው። ከሰሃራ በታች ባሉ ሀገራት አዳዲስ ኮንትራት በማግኘትም በማሊና በመካከለኛው አፍሪካ ሪፐብሊክ ወታደራዊ ዘመቻንም አካሂደዋል። ቫግነር ለሩሲያ በርካታ ጥቅሞችን የሚሰጥ ቢሆንም ዋነኛው ግን ኃላፊነትን ለመሸሽ እድል የሚሰጥ መሆኑ ነው። በቫግነር በኩል የሚዋጉ ሩሲያውያን በመከላከያ የማይዘገቡ ሲሆን ቢኖሩ ቢሞቱ ሩሲያ ተጠያቂ አትሆንም ነው የሚባለው። በተጨማሪም ዓለም አቀፍ ሕጎችና ሰብአዊ መብቶች ቢጥሱ የሩሲያ መንግስት በቀላሉ እኔን አይመለከተኝም ማለትም እንዲችል አድርጎ ነው የሰራቸው። ስለዚህ ሩሲያ በቀጥታ ተጠያቂ ሳትሆን ወታደራዊ ግቦቿን ለማሳካትም ይህንን ገዳይ ቡድን ትጠቀምበታለች ማለት ነው። ቫግነሮች ግን በዩክሬን ጦርነት ያላቸው ተሳትፎ ምንድን ነው ወደሚለው ወደ አሁኑ ስንመጣ ደግሞ የሩሲያ ጦር በዩክሬን ያቀደውን ያህል በፍጥነት መጓዝ ባለመቻሉ ምክንያት ፑቲን እቅዳቸውን በማሻሻል ሙሉ ትኩረታቸውን ወደ ዶንባስ አድርገው ያደረጉትን ዘመቻ ይታወሳል። ይህ የምስራቁ ዩክሬን አካባቢ ቀድሞውንም በተገንጣዮች ውጊያ ምክንያት ቀላል የማይባለው አካባቢ ከዩክሬን መንግስት ቁጥጥር ውጪ መሆኑ የሚታወቅ ነው። በቀለጠው ጦርነት ሰሞንም የእንግሊዙ የስለላ ቢሮ ሪፖርት እንዳደረገው ሩሲያ በዶንባስ አካባቢ የቀሩ ቦታዎችን ሙሉ በሙሉ ለመቆጣጠር 1000 የተመረጡ አደገኛ የሚባለው የቫግነሮችን ወደ ስፍራዎች ልኳል ሲል ነበር ነገሩን ያወጣው። ከዚህ ውስጥም ቁልፍ የተባሉትና መላ ዕድሜያቸው ወታደራዊ ሳይንስን በመጠጣት ያሳለፉ አንጋፋ አዋጊዎች የሚገኙበታል ብሎ ነበር በመረጃው። በአካባቢ በቂ የሩሲያና የዶንባስ ተገንጣይ ወታደሮች እንደመኖራቸው የቫግነሮቹ ዋነኛ ተግባር የሚሆነው ቁልፍ የሚባለው የዩክሬን ባለስልጣናትን መግደልና ዋና ዋና የሚባሉ መሰረተ ልማቶችን ማጥቃት የሚል ትዕዛዝ ነው የተሰጣቸው። ይህንንም ማሳካት ከቻሉ ታዲያ ዳጎስ ያለ ሽልማት ተዘጋጅቶላቸዋል ነው የተባለው ከቭላዲሚር ፑቲን። ታዲያ ይህ ገዳይ ቡድን ቫግነር በዶንባስ የተሰጠውን ተልእኮ ሁሉ ኮቻችሞ ዶንባስ አሊያም ደግሞ ምስራቅ ዩክሬን ከዩክሬን ተገንጥላ ወደ ሩሲያ መግባቷም አሁን ላይ እየታየ ነው። ይህ ገዳይ ቡድን በተገኘበት ታዲያ ምዕራቢያኖ በቦታው ላይ መታየቱንም አይፈልጉም። ፑቲን ይህንን ገዳይ ቡድን የመሰረቱበት መንገድ ግን አንድም አሜሪካ መሩ ምዕራቡ ኃይል ሰብአዊ መብት እያለ የሚያነሳውን ለራሱ ሲሆን የማይጠቀምበትን መሳሪያ ለመሸሽ ብለው እንደሆነ ብዙዎች ይናገሩላቸዋል። ፑቲን በዚህ ቡድንም የሚፈልጓትን ያቺን የሶቪየት ሀገሯን ሩሲያ ለመመለስም እየሰሩበት መሆኑን የሚገለጸው። ታዲያ ስለ ሶቪየት ስናነሳ ስለ ገዳዩ squad ይህን ያክል ካልናቸው ፑቲን አምርረው የሚጠሉት ሰው ማን የሚለውን ነግረናቸው ቆይታችንን እናሳርገዋለን። ከላይ ጠቆም ለማድረግ እንደሞከርነው ፑቲን የቀድሞዋን ሶቪየት መመለስ ይፈልጋሉ። ነገር ግን ለፑቲን ይህንን ስራ ያበዙባቸውና ያበረከቱባቸውን በርካታ የቀድሞ ሩሲያውያንን፣ በተለይ ደግሞ አብዛኛው ሩሲያውያን ስማቸውን የሚያወድስላቸውን ሰዎች እርሳቸው ጥርሳቸውን ሲያንቀራጭጩባቸው ነው የሚታየው። የሩሲያው ፕሬዝደንት ቭላዲሚር ፑቲን በየዓመቱ ለሀገራቸውና ለውጭ ጋዜጠኞች ጋዜጣዊ መግለጫ እንደሚሰጡ ይታወቃል። ከ2 ዓመት በፊት ታዲያ አንድ ታዋቂ የሩሲያ ጋዜጠኛ ፕሬዝደንት ፑቲንን በሶቪየት ህብረት ዘመን ታላቁ መሪ በመባል ስለሚወደሱት ቭላዲሚር ኢሊች ሌኒን ይጠይቃል። ጋዜጠኛው ፑቲን ስለ ሌኒን ያላቸውን አመለካከትና ስለ ሌኒን በሚናገሩበት ወቅት ላይ ፊታቸው ላይ ይነበብ ስለነበረው ንዴት እንዲሁም የሌኒን ግዙፍ የቀብር ሐውልት ዕጣ ፈንታ ሳይቀር ይጠይቃቸዋል። ቭላዲሚር ኢሊች ሌኒንን ሲጠቅሱት ፑቲን ሽማግሌው ወይም ደግሞ ሌኒን እያሉ አቃለው የሚጠሯቸው መሆኑን እንደ ማጣጣያ የወሰደው ጋዜጠኛው ፑቲን ለ1000 ዓመታት ማዕከላዊ ወይንም አህዳዊ የነበረች ሀገር የበታተነ አብዮተኛ አድርገው ለምን እንደሚያስቡትም ይጠይቃቸዋል። ቭላዲሚር ፑቲን ይመልሳሉ። እንዲህ ባለው ርዕስ ባልናገር ደስ ይለኛል ብለው መልሳቸውንም ይጀምራሉ። ጥያቄው ከተነሳ በዝርዝር አስረዳሃለው። ሌኒን የሀገር መሪ ሳይሆን ጸረ ሩሲያ ስህተቶችን የሰራ የቦልሼቪክ አብዮት መሪ ነበር ይሉታል ፑቲን። ፑቲን ሌኒን የተሳሳተ አዲስ ስርዓተ መንግስት እንዲፈጠር ያቀረበው ሀሳብ ከ1000 ዓመታት በላይ የተማከለች ወይንም አህዳዊ ሀገር መሰረት እንዲናጋ አድርጓል ይሉታል። ሌኒን ሶቪየት ህብረት ውስጣዊና አስተዳደራዊ ድንበሮችን በዘውግ የተሰመሩና ፌዴሬሽን ሳይሆን de facto በዘር ላይ የተመሰረተ ኮንፌዴሬሽን ህብረት እንዲፈጠር ማድረጎ ግዛቶቹን በልዩነታቸው ላይ አተኩረው እንደ አውሮፓውያኑ በ1991 እንዲበታተኑ አድርጓል ይላሉ። አስታውሱ፣ ይህ ጥያቄ አሁን ላይ በህወሓት ቤት የሚነሳው ነው። De facto state ይላል ህወሓትም። ፑቲን ደግሞ ሌኒን de facto state ን አበረታቷል ሲሉ ነው የሚኮንኑትም። ወደ ሩሲያው ፕሬዝደንት ስንመለስ ድንበሮቹ የተካለሉት በተሳሳተ መንገድ በመሆኑ ሀገሪቷን ጣጣ ውስጥ ከቶ የሄደ መሪ ነው ሲሉ ነው ፑቲን ይቀጥላሉ። የሌኒን ይህን መሰል አከላለል ጆሴፍ ስታሊን በተወሰነ መልኩ ቢቃወሙም ሳይሻሻል አንዱ ህገ መንግስት በሌላ ህገ መንግስት ቢተካም ይህንን አካሄድ በመያዙ አሁን ሀገሪቱ የገባችበት ችግር እንዲፈጠር ሌኒን ትልቅ ድርሻ አለው በማለትም ፑቲን ለጋዜጠኛው ያስረዳሉ። ለአብነትም ይጠቅሳሉ። ወደ ዩክሬን እንዲካለሉ የተደረጉ የሩሲያ ወዛደር ማህበሮች ይሏቸዋል። የዩክሬንን ግዛት ለማለዘብ በሚል መሆኑንና ክሬሚያ ቀደም ሲል በሩሲያ ስር እንደነበረችም ይጠቅሳሉ። የሶቪየት ህብረት የስለላ ድርጅት ኃላፊ ስለነበሩ ስለ ሀገሪቱ መሪዎች የራሳቸውን ግምገማና ጥናት እንዳላቸው የሚናገሩት ፑቲን በሌኒን አማካኝነት የተፈጠረው የዘውግ ግዛት አከላለል በተጨማሪ የፖለቲካ ፓርቲውና የመንግስት ስርዓቱ አንድ አድርገው ፓርቲው ከፈረሰ ሀገር እንዲፈርስ አድርገው የሰሩ መሆኑ ሀገሪቱን አደጋ ላይ ጥሏል ነው የሚሉትም። አሁንም እዚህ ላይ አንድ ነገር አስታውሱ። ህወሓት ኢህአዴግ ከፈረሰ ኢትዮጵያ ትፈርሳለች ሲል ጦርነት ማወጁም የሚታወስ ነው። ፑቲንም ይህንን ያሰምሩበታል። ወደ ፑቲንም አሁንም እንመለሳለን። ፓርቲው ሲፈርስ ሀገሪቱ መከፋፈሏንም ተናገሩ። ሀገሪቱ ያጋጠማት የርዕዮተ ዓለም ብቻ ሳይሆን የጂኦፖለቲካ ገጽታም እንደሆነ የሚናገሩት የአሁኑ የሩሲያው መሪ፣ በሌኒን እይታ የተቀረጸችው ሶቪየት ህብረት ከ2000 በላይ ስንጥቃቶች የተፈጠረባት ስለሆነ ከአካባቢውም ዓይንን መንቀል ዋጋ ያስከፍላል። እንደ ፑቲን ማብራሪያ የቭላዲሚር ኢሊች ሌኒን አስክሬን ሕይወት እንዳለው ያህል በሙዚየም ውስጥ ይገኛል። ይህ ግዙፍ የሌኒን ሐውልትን ስለማንሳት የተጠየቁት ፑቲን ሌኒንን የሚወዱት በርካታ ሰዎች በመኖራቸውና በሶቪየት ህብረትም ስኬቶች አሉ ብለው የሚያምኑ ብዙ ሩሲያውያን ስላሉ እነርሱን ማስከፋት እንደማይፈልጉ በማስረዳትም ጥያቄውን አልፈውታል። ቭላዲሚር ፑቲን ከ2 ዓመታት በፊት በሰጡት ጋዜጣዊ መግለጫ የሩሲያና የዩክሬን ግንኙነትን ለማጠናከር ሞስኮ እየሰራች መሆኗን አብራርተዋል። ግን የፑቲን በዩክሬን ላይ የጀመሩት ዘመቻ ይህንን የጸረ ሩሲያ ሕጻጾች ለማረም ወይስ ምንድን ነው የመጨረሻው ግባቸው ሲባል ሶቪየት ህብረትን ዳግም ማምጣት ነው የሚሉም አልጠፉም። አሜሪካም ይህንን በመፍራት የማትፈነቅለው ድንጋይ የለም። መጨረሻው ምን ይሆን የሚለውና የምዕራቢያኑ ሀያልነትስ በጥቁር ባህር እስከ ወዲያኛው ይቀበር ይሆን የሚለው ዓለምን በጉጉት እየተከታተለው ነው። የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።